السلام عليكم ورحمة الله وبركاته። ውድና የተከበራችሁ የእስማኤል ፈርኒቸር ቤተሰቦች እንዲሁም የኡስሚና የሀዊ ቤተሰብ አማን አማን፣ እኛ በጣም ሰላም ነን። ዛሬ እንግዲህ በጠዋት ነው የተነሳ ነው። ቁርስ ቤት አንበላም፣ ውጭ እንወጣለን። ሙሉ ቀኔን እስኪ አብራችሁኝ ውሉ። እንግዲህ መልፋታችሁ አይቀርም ማለት ነው። አብራችሁኝ ትለፋላችሁ። ለማንኛውም ልንወጣ ነው። ጧት ተነሳን በጧት። ሚራል እስማኤል እንግዲህ ትምህርት ከጀመረች ብዙ ጊዜም አልሆናትም፣ ግን ፈተና አላቸው ተብላለች። ልጄን ትምህርት ቤት አደርሳለሁ፣ ከማድረስ እጀምራለሁኝ እና እንደዚህ ወጣን። አያችሁ ባለፈው ያስቀባሁት እንትን በጣም ነው የሚያምረው። ይሄ ገና እንግዲህ ፀሐይ ምናምን አልወጣም። ትንሿ ልጅ ደግሞ እንግዲህ ሽኝት ላይ ናት አባቷ ጋር ማለት ነው። ገና ፈገግ ብሎ ፀሐይ እንትን እያለ ነው፣ ብቅ እያለ ነው ማለት ነው። በተለይ ፀሐይ ላይ በጣም ነው የሚያምረው ማለት ነው። ብሩ ከተገኘ ጨክናችሁ ብታስደርጉት ኳርቲስ ጥሩ ነው ማለት ነው። حبايب የኔ እንግዲህ እንደዚህ ሽሮ አንዳንድ እርሳስ አንዳንድ ቦታ አድርጌ ያለሁኝ። እነዚህ አበባዎች ባለፈው ከኮምቦልቻ ያመጣኋቸው ናቸው። መቼም አብረን ሂደን አይደል ያመጣ ነው። እና ውዶቼ ጠዋት ከመውጣቴ በፊት እነሱን አይቼ ነው ምንም አላድጋሉ። በደንብ ውሃ እያደረኩበት ነው ግን እስከዚህም ነው። ሚራልን ተመልከቷት። ትምህርት ቤት በር ላይ ስትደርስ ደግሞ ታኮርፋለች። እና እንደዚህ አድርሻት ወደ ስራ ቦታ ሄዳለሁኝ ማለት ነው። መልካም ፈተና ይሁንላት። ግን ምንም ምን እንደሚፈትኑ ነው ግራ የገባኝ። አሁን ምኑን ከምኑ ምንም ነገር እኮ አታውቅም። ያው በእርግጥ እኔም ትንሽ ፈጥኜባታለሁኝ ልጅ ነች፣ ግን ምኑንም አታውቀውም። እሺ አባይፍ ከዛ እንግዲህ ልጄን ካደረስኩ በኋላ ይኸው ፀሐዮቹ እንግዲህ ፈንተክ እያሉ ነው። በነገራችን ላይ ጧት ተንስታችሁ ከቤት ወጥታችሁ ምናምን የሆነ ደስ የሚል ስሜት ነው በቃ የሚሰማችሁ። ጧት ተንስታችሁ ሰግዳችሁ ምናምን በቃ ስትወጡና በጣም ወዶ ቦታ ቀን በቀን የምመጣበትን ቦታ መጣሁኝ። እዚች ጋር ካፌ ነገር እንዳለን ታውቃላችሁ። ያው ብዙ ቤተሰቦቼ ስለሆናችሁ ብዙ ጊዜ ስላሳየኋችሁ ነው። ኢንሻአላህ አንዳንድ ነገራቶች የምላችሁ ነው የሚሆነው። እዚህ ስደርስ ደግሞ ቡና እየቆሉ ነው። የቡና ነገር እንግዲህ አትምጡብኝ። በጣም ነው ቡና የምወደው። ሽታው ለራሱ ከውጭ ነው የሚጠራውና ሩጬ ከውጭ ቡና ሲሸተኝ ሩጬ የት ነው የገባሁት? ኩሽና። እና እንደዚህ ቁርስ ቤት አልበላንም። እንጀራ ፍርፍር ሰሩልን። ቆንጆ እንጀራ ፍርፍር ይሰራሉ። እስሚ እንግዲህ ብዙም አይደለም እንጀራ ፍርፍር አይገርምም። እኔ ጧት ጧት ከምወደው ቁርሶች ውስጥ እንጀራ ፍርፍር ነው። እሱ ግን እስከዚህም ነው። እና ውዶቼ ወደ ቤት የተመለስኩ ዙሁር አዛን ብሎ ተሰግዶ አብቅቷል። ቶሎ ሶላቴን ሰገድ ሰገድ አደረግኩኝ። ያችኛይቷን እንግዲህ ትምህርት ቤት አስገብቼ ስገላገል ደግሞ አለችላችሁ አለች። እነዚህን አበባዎች ፀሐይ ወዱ ውጭ ላይ ታስቀምጪ ብለውኛል። ግን እቤት ደግሞ ሳስገባ ይኸው ልጄን ተመልከቷት። ግን ጥልጥል ነው በሁለት ቀን። እኔ ደግሞ በጣም ነው አበባ ነገር የምወደው፣ ደስ ይለኛል። አየሩ ሁሉ ደስ ይለኛል ማለት ነው። የቤት አበባ ናቸው ተብያለሁ። ግን እቤት ደግሞ የት ላስቀምጥ? እንዴት እንደሰገድኩ ለራሱ አላቅም። ልጄ ገነጣጠለችው ምን አደረገችው እያልኩኝ እህቴን አንሺልኝ ብያት ነበር የጀመርኩት፣ ግን አልቻለቻትም። ታለቅስባታለች ለመያዝ ብላ ማለት ነው። እና ውዶቼ እንደዚህ ሶላቴን ሰጋግርኩኝ። ከጨረስኩ በኋላ ዛሬ ባሌ የለም፣ ጫጉላ አለበት። ጫጉላ ገብቷል። ጫጉላ የሚባል ባህል ካወቃችሁ ወደ ወሎ አካባቢ ምሳ ምናምን አንድ ላይ ይበላሉ። እና እህቶቼ ጋር ነው ዛሬ ምሳ በላው። አንሼን ከስራ ቦታ ይዤ መጥቻለሁ። ጎን ለጎን ነው ያው ስራ ቦታችን። እና ውዶቼ አንቺ ቤት አለመምጣት ነው ሁሉም ቦታ ካሜራ ደቅነሽ ነው እንዴ እያሉ እየተቆጡኝ አብረን በላን። እንግዲህ ምሳችንን ሽሮዬ በላን። እንደዚች እንግዲህ ቤቴ ገና ስለሆነ ሳሎን ቤት ምናምን ገና አልፈራረሽኩም፣ መጋረጃ አልሰቀልኩም። ውይ እች ልጅ ግን እያያችሁ ነው ካሜራ በቃ አውቃለች። ሀይ እኔ የምለውና እያለች ነው አያችኋት። በቃ እች በእኔ ነው ማን የወጣችው ሚራል እስማኤል እና አባቷም ካሜራ ይወዱ። እችኛይቷ ደግሞ በእኔ ወጣ ነው። እኔ ደግሞ በቃ ሁሉም ቦታ ላይ ብደቅን ደስ ይለኛል። እና እንደዚህ እየተነጫነጩ ለምንድን ነው የምትቀርጪው በየቦታው እያሉኝ ውሎ ከሆነ ሙሉ ነው አልኩኝ። ኡስሚ ከጫጉላ መጥቶ ድክም ብሎ ዝርር ብሏል። እንግዲህ ጠራራም ስለሆነ ማለት ነው። ቡና ከምግብ በኋላ በነገራችን ላይ ቡና ካልጠጣው ማለት ነው የሆነ የጎደለኝ ነገር እንዳለ፣ ምሳ እንዳልበላው የሆነ የማቅለሽለሽ ስሜት ሁሉ ይሰማኛልና በጣም ነው እንግዲህ ቡና የምወደው። ቡና ቀንሺ እንዳውም ተብዬ ነበረ። ልቤንም በጣም ነው የሚያቃጥለኝ ማነው ስጠጣ። ግን እኔ ጠዋትም ማታም ነው የምጠጣው። በቃ ጠዋትና ቀን ምሳ ከበላው በኋላ እግድ ጠጣለሁኝ። ጧት ጧት ደግሞ የለመደብኝ ሻሂ ቤት ከሄድኩኝ፣ መሄድ ከጀመርኩ በኋላ፣ ያንን ካፌውን ከጀመርኩም በኋላ እዛ ሲሄዱ ሁሌ ጧት ጧት አንድ ቡና ጠጪ ይሉኛል። ደስ ስለሚለኝ ጠጣለሁ። በዛው ለመደብኝ። እና የወላችሁ እንግዲህ ዱአ ጁሃሬ ይባላል። እንግዲህ ዱአ አደረገልን አልሐምዱሊላ። ቡናችንን ጠጥተን ደግሞ እስኪ አብረን እንሄዳለን። እናንተ ተከታተሉን። የሁላችሁ አንዳንድ ጀበና ነው ማፈላው እንግዲህ እዚህ አዲሱ ቤት ከገባው በኋላ፣ ምክንያቱም እዚህ ጣውላ ቤት ያሉት ሁሉም ይጠጣሉ። ስራ ቦታ ያው በጓሮ በኩል ነው፣ አይታችሁታል ማለት ነው። እናች ልጅ አሁን ምን ይሻለናል ትላላችሁ? እስኪ ምከሩን። ቅጣት ከ1 አመት በታችሁን አሁን ታውቃለች። እንደ እጅ እጇን ይመታታል፣ እሳትም ኩሽ እያሉ ያስነኳታል። እሷ ግን ምንም አሰማም። አሁን እንግዲህ 9 ወሯን ጨርሳ ወደ 10 እየገባች ነው። ግን በጣም ረባሽ ነች። በጣም ያችኛይቷ ያላ ሰው ናት። እና ወደ ስራ ልንመለስ ነው። ተንሺ ያልኳት እህቴን ወጣን። ጧት ያሳየኋችሁ ሚራሌም ከትምህርት ቤት አያችሁ ተመልሳ መጣኝ። 9 ሰዓት ሆነ እዚሁ ስንርመጠመጥ። ይሁን አፍቃኝ ነው የምትመጣው። አያችኋት ሳሚኝ ያልኳትፍ ግን ልጅ እንደ አላህ ያልወለዳችሁ ልጆች ኢንሻአላህ ልጅ ወልዳችሁ እንደ የልጅን ፍቅር የምትቀምሱት ያድርጋችሁ። በጣም ነው የምትጓጉት። በቃ እነሱ ሳታዩ መዋል በጣም ከባድ ነገር ነው የሚሆነው። እና ባጃጅ ውስጥ ተደብቅ ያለው እንዳያዩኝ ወደ ሱቅ እያሞኘቻቸው ነው እህቴ። ልብስ ቀያይራ ወንድሜም አለ ነበር። ወጡ። እኔም እየሄድኩ ነው። ይኸውላችሁ ፀሐይ ሲወጣበት ደግሞ እንዴት እንደሚያምር አያችሁት? እንዴት እንደሚያምር ሰው ወዶታል። ወደ ስራዬ ስመለስ ደግሞ መጀመሪያ ሱቄን ከመክፈቴ በፊት እዚህ ጎረቤት ገባሁኝ። በጣም ነው የሚያማምረው። በአሁን ሰዓት ላይ መጅሊስን የሚያስንቁ፣ ልክ መጅሊሱ ሲኖራችሁ ትራስ ልብስ ይናፍቃችኋል ታውቃላችሁ። በጣም ደስ ብሎ ነው የቀረጽኩላችሁ። እንደዚህ ነጫጮቹ ለሙሽራ ምናምን በጣም ቆንጆ እየተደረጉ ይሰራሉ። ሌላ ደግሞ በ color አዳዲስ በመጡ ጨርቆች እንደዚህ shine በሚያደርጉ ውብ ውብ የሆኑ እንግዲህ ይሰራሉ ማለት ነው። ለምትፈልጉ ልጆችም ደግሞ በዚሁ አጋጣሚ ማዘዝ ትችላላችሁ። የዛሬ ውሎ ይሄን ነበር የሚመስለው። ብዙ ጥያቄ ያነሳችሁ አላችሁ፣ ሴራሚክ ስንት ጨረሰብሽ ምናምን ምናምን ያላችሁ፣ እሱን ኢንሻአላህ ሰብሰብ አድርጌ ከባለሙያ ጋር ይዤላችሁ እመጣለሁኝ። ቪዲዮ like ማድረግ አይረሳ ሀባይብ። ኢንሻአላህ ቤቴንም ደግሞ ሙሉ በሙሉ ልጨራርስና ሁሉንም በአንድ አሳያችኋለሁ። የምትፈልጉትን ጥያቄ comment ላይ ያስቀምጡልኝ። ስለምታበረታቱኝ ስለምትከተሉኝ ከልብ ከልብ አመሰግናችኋለሁኝ ውዶቼ። Bye።